በዓመት 50 ሚሊዮን የሚሆኑ ሰዎችን የሚያጠቃውና 100,000 የሚጠጉ ሰዎችን ደግሞ ለህልፈተ ህይወት የሚዳርገው የአሜባ በሽታ ምን አይነት በሽታ ነው? በምን ምክንያት ይመጣል? እንዴትስ ይህን በሽታ መከላከል እንችላለን? ሕክምናውስ ምን ይመስላል? ሰላም ሰላም የዩቲዩብ ቤተሰቦቼ እንዴት ናቸው? የንቃተ ጤና ቤተሰቦች እንኳን ወደ ንቃተ ጤና ዩቲዩብ ቻናል በሰላም መጣችሁ። ቀደም ብዬ እንዳሳወቅኳችሁ ዛሬ ደግሞ አንድ የጤና ጉዳይ ይዤ ተመልሻለሁ። ዛሬ የምናየው ስለ አሜባ በሽታ ይሆናል። እንግዲህ አብዛኞቻችን ይህንን በሽታ እንደ ቀላል በሽታ ስናየው ይስተዋላል። ነገር ግን ቢያንስ በዓለም ላይ በየዓመቱ እንደ ዓለም የጤና ድርጅት መረጃ መሰረት ቢያንስ 100,000 ሰዎች ህይወታቸው በዚህ በሽታ ምክንያት ያልፋል። ብዙ ሰዎች ደግሞ አንዴ ካመማቸው በኋላ እያገረሸባቸው ብዙ ጊዜ ሲያሰቃያቸው ይታያል እና ስለዚህ በሽታ እናያለን። ቪዲዮውን እስከ መጨረሻው ድረስ ተመልከቱ። አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቱንም ተጭናችሁ እስከ መጨረሻው ድረስ ቪዲዮን በማየት ሙሉ መረጃውን አግኙ። Share ም በማድረግ ለሌሎች እንዲደርስ አድርጉ። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ አሜባ ብዙዎቻችን በስም እናውቀዋለን ብዬ አስባለሁ። አሜባ የሚመጣው Entamoeba histolytica በሚባል ረቂቅ ተዋስ ነው። ረቂቅ ጥገኛ ተዋስ ወይንም parasite ነው። ብዙ አንጀታችን አካባቢ ከሚኖሩና ብዙ ጊዜ ሆድና እዛ አካባቢ ያሉትን የአካላችን ክፍሎች ከሚያጠቁ የረቂቅ ተዋሲያን አይነቶች አንዱ ይሄ አሜባ ነው። ከሌሎችም ረቂቅ ተዋሲያን የበለጠ ብዙ ጉዳት በማድረስ ይታወቃል። እንዲሁም በረቂቅ ተዋሲያን ከሚመጡ በሽታዎች እንዲሁም በዚህ ምክንያት ከሚከሰት ሞት ደግሞ ሶስተኛውን የሚይዘው ይሄ የአሜባ በሽታ ነው ወይም የአሜባ ኢንፌክሽን ነው ማለት ነው። እንግዲህ እንዳልኳችሁ Entamoeba histolytica በሚባል የረቂቅ ተዋስ የሚመጣ በሽታ ነው። ይህም የሚተላለፈው በዋነኝነት በተበከለ ምግብ፣ መጠጥ እንዲሁም አትክልት፣ ፍራፍሬዎች የመሳሰሉት በተገቢው መንገድ ካልታጠቡ ወይም ንጽህናቸው ካልተጠበቀ ሊያስተላልፉ ይችላሉ ማለት ነው። ዋነኛ መምጫ ምክንያቶቹ እንግዲህ እነኚህ ናቸው። እንዲሁም ቀጥታ እጅን በአፍ በመያዝ ወይም እጅን በመንከስ ይሄ ጥፍራቸው የሚበሉ የመሳሰለ ልምድ ያለባቸው ሰዎች ለዚህ በሽታ ይጋለጣሉ። እጃቸው ብዙ ነገር ሊነካ ይችላል። እዛ ላይ ደግሞ ይሄ ረቂቅ ተዋስ ሊኖር ይችላል ማለት ነው እና በታዳጊ ሀገራት በተለይ እንደ ኢትዮጵያ ባሉ የንጽህና ሁኔታቸው ከሌሎች ሀገራት ይልቅ በተጓደለ ሀገራት ላይ ይህ በሽታ በሰፊው ይስተዋላል ማለት ነው። ስለዚህ ዋነኛ ምክንያቱ በተበከለ ምግብ ወይም መጠጥ የሚከሰት በሽታ ነው። እንደ ሌሎች እንደ ኮሌራ እንደመሳሰሉ፣ እንደ ጃርዲያ እንደመሳሰሉ አይነቶች በሽታዎች መከሰቻው ይሄ ነው ማለት ነው። ቀጣይ ደግሞ ምልክቶቹን እናያለን። ምልክቶቹ እንግዲህ የመጀመሪያው እየጨመረ የሚሄድ የሆድ ህመም ነው። ታችኛው ሆዳችን ክፍል አካባቢ ቁርጠት ይሰማናል። መጀመሪያ ሲጀምር በቀላሉ ወይንም የቁርጠቱ መጠን አነስ ያለ ሆኖ ይታያል። እየጨመረ ሲሄድ ግን በኋላ ላይ ግን ጊዜው እየሄደ ሲሄድ እየጨመረ የሚመጣ ነው። ሌላው ደግሞ ተቅማጥ አለው። ተቅማጥ እና ብዙ ጊዜ የአሜባ ተቅማጥ ከሌላ የሚለየው ደም ይቀላቅላል ማለት ነው። Dysenteric ይባላል ወይንም ባጭሩ ደም የቀላቀለ ተቅማጥ አንዱ ምልክት ነው። እንዲሁም ክብደት መቀነስ፣ ቶሎ ቶሎ መጸዳዳት፣ በቀን ላይ ቢያንስ ቶሎ ቶሎ የመጸዳዳት ፍላጎት፣ አንዳንድ ጊዜ ከ10 እስከ 12 ጊዜ በቀን የሚጸዳዱ ሰዎች አሉ፣ ይሄ አሜባ ከያዛቸው በኋላ ማለት ነው። ስለዚህ እነኚህ ምልክቶች ናቸው። እንዲሁም አንጀት ውስጥ የሚፈጠር እብጠት ወይንም amoeboma ይባላል። አንጀታችን ላይ የቆየ ሲሄድ በሽታ እብጠት ይፈጥራል። ሲባባስ ደግሞ ወደ ሌሎች አካላችን ክፍሎች ለምሳሌ እንደ ጉበት፣ እንደ ሳምባ ወደ መሳሰሉ ወደ ሌሎች የአካላችን ክፍሎች ሊሰራጭና ከፍተኛ ጉዳት እስከ ሞት የሚያደርስ በሽታ ሊያመጣ ይችላል ማለት ነው። በዋነኝነት አሜባ እንግዲህ ደረጃዎች አሉት። የአሜባ የበሽታው ደረጃዎች በዋነኝነት በሶስት ይከፈላሉ። የመጀመሪያው ደረጃ እዛ ውስጥ አንጀት ውስጥ እየኖረ ብዙም ጉዳት ሳያመጣ የሚኖረው ነው። ይሄ ባክቴሪያዎች እንዲሁም አንጀት ውስጥ፣ ትልቁ አንጀት ውስጥ ያሉ የተለያዩ ቆሻሻዎችን እየተመገበ ይሄ ረቂቅ ተዋስ ይኖራል። ነገር ግን ሌላ ጉዳት አያመጣም። ሁለተኛው ደረጃ ላይ ሲደርስ ደግሞ ምንድን ነው? አንጀትን ምን ማድረግ ይጀምራል? Perforate ወይንም መብሳት እና የአንጀታችን ግድግዳ እየበሳ ወደ ውስጥ መግባት በሚጀምርበት ጊዜ ይሄ dysentery ወይንም ደም የቀላቀለ ሰገራ በዚህ ጊዜ ይፈጠራል። ደረጃ 2 ወይንም invasive amebiasis በሚባለው። ደረጃ 3 ደግሞ አንጀታችንን ጎድቶ ወደ ሌሎች የአካላችን ክፍሎች ሲሰራጭ ነው። ይህ ተዋስ ወደ ሌሎች የአካላችን ክፍሎች ሊሰራጭ ይችላል። በዋነኝነት ጉበትና ሳምባ የሚሰራጭባቸው የአካላችን ክፍሎች ናቸው። ከትልቁ አንጀታችን ውስጥ ከገባ በኋላ አንጀታችን ግድግዳ ውስጥ በሚገኙ በደም ስሮች አማካኝነት፣ እንግዲህ በዚህ ደም ስር ትልቁ አንጀታችን ከጉበት ጋር ስለሚገናኝ በዚህ ደም ስር አማካኝነት ወይም portal vein በሚባለው በዚህ ደም ስር አማካኝነት ወደ ጉበት ይሄዳል። ጉበት ላይ እብጠት የመሳሰሉት ነገር ይፈጥራል። ብዙ ጊዜ ወደ ጉበታቸው የተሰራጨባቸው ሰዎች የሰውነት ቢጫ መሆን የመሳሰሉት፣ ሽንት ቢጫ መሆን የመሳሰሉት ምልክቶች ይታዩባቸዋል። ይሄ አሜባ ከአንጀታቸው አልፎ የተሰራጨባቸው ወደ ጉበታቸው ያለፈ ሰዎች ማለት ነው። ከጉበት ደግሞ እንግዲህ መቆም ካልቻለ ወይም በዚህ ደረጃ ተገቢው በቂ ሕክምና ካልተገኘ ደግሞ ከጉበት ደግሞ ወደ ሌሎች አካላትም ይሰራጫል። ለምሳሌ ወደ ሳምባ አካባቢ ይሰራጫል። ሳምባ ውሃ እንዲቋጠር ያደርጋል። የመተንፈስ ችግር እንዲገጥም ያደርጋል። እንዲሁም እስከ ሞት ሊያደርስ የሚችል ነገር ይፈጥራል። ይሄ እንግዲህ ካልታከመና እዚህ ቦታ ላይ ካልተገታ እስከ ጭንቅላት ድረስ የሚሄድ እድል አለው። አሜባ እንደ ቀላል እንወስደዋለን እንጂ አሜባ በሽታ እስከ ጭንቅላት ድረስ በመሄድ እንግዲህ በአመት 100,000 ሰው ምን ያህል ትልቅ ቁጥር እንደሆነ፣ ምን ያህል ብዙ ሰው በዚህ በሽታ እንደሚሞት በዚህ ማወቅ እንችላለን ማለት ነው። ስለዚህ እጅግ አስከፊ በሽታ መሆኑ በዚህ እናውቃለን ማለት ነው። ስለዚህ ዋነኛ ደረጃዎቹ እነኚህ ናቸው ማለት ነው። ከተባባሰ አንጀታችን ቋሚ ለሆነ ጉዳት ይዳረጋል። እንዲሁም ሌሎች የአካል ክፍሎቻችን ጉበት፣ ሳምባ የመሳሰሉ ሌሎች የአካል ክፍሎቻችን ላይ ተሰራጭቶ ከፍተኛ ጉዳትና እስከ ሞት ሊያደርስ የሚችል ትልቅ መዘዝን ሊያመጣ የሚችል በሽታ ነው ማለት ነው፣ አሜባ ማለት ነው። ስለዚህ ይህ ለማድረግ ደግሞ ምርመራ ያስፈልገዋል መታከም። ስለዚህ ምርመራዎቹን ይመስላሉ ሲባል የመጀመሪያው ዋነኛው ምርመራ ሰገራ ነው። የሰገራ ምርመራ ዋነኛው ምርመራ ነው። በቀላሉ አሜባ መኖሩ ይረጋገጣል በሕክምና በላቦራቶሪ ማለት ነው። ስለዚህ የመጀመሪያው የሰገራ ምርመራ ነው። ሁለተኛው ደግሞ ደም ነው። ከተባባሰ በተለይ ይሄ ከአንጀት ወደ ጉበት እና ወደ ሳምባ የተሰራጨባቸው ሰዎች ብዙ ጊዜ በሰገራ ላይ ይሄ ረቂቅ ተዋስ ወይም አሜባ ብዙ ጊዜ ላይገኝ ይችላል። ስለዚህ የተሰራጨባቸው ሰዎች ከሆኑ ደም ምርመራ ያስፈልጋቸዋል። ሊገኝ የሚችለው ደም ነው። ደም ውስጥ ደግሞ antibody የሚባል የኛው ሰውነት በሽታውን ለመከላከል የሚያመነጨው antibody የሚባል ፕሮቲን ምርት አለ። ያ በሚገኝበት ጊዜ ሊታወቅ ይችላል። በተለይ ደግሞ ወደ ሌሎች የአካል ክፍሎቻችን ከተሰራጨ እንደ ራጅ፣ እንደ CT scan የመሳሰሉ ተጨማሪ ምርመራዎች ሊደረጉ ይችላሉ፣ ይታዘዛሉ ማለት ነው። ስለዚህ ምርመራውን ይመስላል። የመጀመሪያው ያልኳቸው እንግዲህ ዋነኛው የደም ምርመራ እና የሰገራ ምርመራ ነው ለአሜባ ማለት ነው። ሕክምናውን ደግሞ ስናይ የተለያዩ ሕክምና ዘዴዎች አሉ። በመድኃኒት የሆነና ያልሆነ ተብሎ ይከፈላሉ። በመድኃኒት ያልሆነውን ስናይ እንግዲህ ተደጋጋሚ ተቅማጥ እንዳለው አስቀድሜ ነግሬያችኋለሁ። ስለዚህ ይህን ተደጋጋሚ ተቅማጥ በሚኖር ጊዜ ሰውነታችን ውስጥ ያለው ፈሳሽ ሊያልቅ ስለሚችል ይህ ተደጋጋሚ ተቅማጥ ያለባቸው የአሜባ በሽታ ታማሚዎች በቂ ፈሳሽ ሊያገኙ ይገባል። አንዳንድ ጊዜ ደግሞ ግሉኮስ ወይንም በሕክምና ቦታ ፈሳሽ እንዲሰጣቸው ይደረጋል። የተለያዩ መድኃኒቶች ደግሞ አሉ፣ metronidazole፣ tinidazole የመሳሰሉ ማለት ነው። ስለዚህ መታወቅ ያለብን ነገር ይሄ አሜባ ማለት ነው ተደብቆ ሊቆይ ይችላል። አንዴ ከታከምን በኋላ ሙሉ በሙሉ ላይጠፋ ስለሚችል፣ ሊያገረሽና ሌላ ጊዜ ሊያመን ስለሚችል አንድ dose ወይም ለተወሰነ ቀን የሚሰጠው መድኃኒት ከጨረስን በኋላ አሁንም እንደገና check ተደርገን ካስፈለገ ደግሞ ተጨማሪ ሕክምና ልናደርግ ይገባናል ማለት ነው። ብዙ ሰዎች እያገረሸባቸው ስለሚቸገሩ ማለት ነው። ማገርሸቱና ሌላ ጊዜ ደግሞ ተደብቆ እንዳያምንና ዘላቂ የሆነ ጉዳት አንጀታችን አካባቢ እንዳይደርስ በተደጋጋሚ መድኃኒቶችን ከጨረስን በኋላ check እየተደረግን ሙሉ በሙሉ እስኪጠፋ ድረስ ሕክምናውን መውሰድ ይገባናል ማለት ነው። ይህም በማድረግ ይህን በሽታ መከላከል እንዲሁም ከተያዝንም ደግሞ ማከም እንችላለን ማለት ነው። እንግዲህ ባጭሩ ይህን ይመስላል ስለ አሜባ የያዝኩላችሁ መረጃ። በቂ መረጃ ስለ አሜባ አግኝታችኋል ብዬ አስባለሁ።
እንግዲህ አዲስ ከሆናችሁ subscribe አድርጉ። የቆያችሁ ከሆናችሁ ደግሞ share በማድረግ ለሌሎች አድርሱ። Like ም እንዳይረሳ። የደወል ምልክቱን በመጫን ቪዲዮዎች በሚወጡ ጊዜ እንዲደርሷችሁ ማድረግ ትችላላችሁ። ቀጣይ ደግሞ በሌላ የጤና መረጃ እመልሳለሁ። እስከዛው ድረስ ቸር ሰንብቱ።